እግዚአብሔር ይመስገን። ሳምንቱ እንዴት አለፈ? ሁሉም ሰላም ነው? ቤተሰብ፣ አገራችን፣ ቤተ ክርስቲያን ቀላል አይደለም። መጽሐፍ ቅዱስ በምሕረት ብዛት ዓመታቶችን ታቀዳጃለህ ስለሚል እግዚአብሔር ስለረዳን ነው እየተጠበቅን ያለ ነው በሁሉ አቅጣጫ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ሳምንት ሙሉ ዞረን ግን አላገኘንም። ክብር ለሱ ይሁን። እግዚአብሔር ይመስገን። ልሳንን በምን ተካ ነው በሚል እያስተማርኩ ነው ያለሁት። ለውጦች በየጊዜው ይሆናሉ። ባለፈው ሳምንት ተናግሬያለሁ። ካሴቱን ስሰማው ነበር። በጣም ጥሩ ነገር ነው የተናገርኩት። ለውጦች አሉ። ትናንትና ዛሬ አይደለም። በሁሉ አቅጣጫ ለውጥ አለ። መለወጥ የሚገባው ነገር ይለወጣል። ግን የማይለወጡ ነገሮች አሉ። ዋና ዋና የሆኑ ነገሮች የምንጠብቃቸው። አንድ ወዳጄ ጎረቤቴ ውጭ ሀገር አውሮፓ ሄዶ በመንግስት ነው የተላከው። ዩኒቨርሲቲ ኃላፊ ነው እና ውጭ ሀገር ለስብሰባ ሲሄድ የተሰበሰቡበት አዳራሽ በጣም ዘመናዊ ነው። በጣም ተደነቀ። በጣም ተገርሞ ምንድን ነው ይሄ እንደዚህ አይነት አዳራሽ ብሎ ልክ ፕሮግራሙ አልቆ ሲወጡ በራፍ ላይ tract ይሰጣል። የቤተ ክርስቲያን tract ይሰጣል። ትልልቅ ሰዎች፣ እናቶች፣ አባቶች፣ እድሜያቸው የገፉ ሰዎች tract ይሰጣሉ። እንዴ ገረመው። ይሄ ቤተ ክርስቲያን ነው እንዴ ብሎ አዎ አሉ። እና ለምን እሑድ መጥተህ ከእኛ ጋር አታመልክም አሉት። በጣም ደስ አለው። እንደዚህ ለካ በጣም ዘመናዊ ሆኖ የተሰራ ቤተ ክርስቲያን ነው። በጣም ደስ ብሎት እሑድ ዕለት እሱ ሄደ ማለት ነው። ያን የመሰለ እጅግ በጣም ዘመናዊ በብዙ ሺህ ሕዝብ ሊይዝ የሚችል እጅግ በጣም ብዙ አይነት system የተገጠመለት አዳራሽ ውስጡ የተሰበሰቡ ሰዎች በጣት የሚቆጠሩ ያውም እድሜያቸው የገፉ በጣት የተቆጠሩ ናቸው። ጉባኤው በሙሉ የለም ማለት ነው። እና ለምን ሆነ ሲባል በአጭር ቃል የሚመስለኝ መጣል የማይገባቸው ምን ስላደረጉ ስለጣሉ፣ መተው የማይገባቸውን ስለተው፣ ሁሉን ሲቀይሩ ሲቀይሩ የማይቀየር ነገር ተቀየረ። ትዳር እኔና ባለቤቴ አብረን መቀጠል የምንችለው የማይቀየረው ነገር ካልተቀየረ ብቻ ነው። ሌላው ብዙ ነገር ሊቀየር ይችላል፣ ግን የማይቀየረው ነገር ከተቀየረ ያበቃል። ቤተክርስቲያንን ቤተክርስቲያን የሚያሰኛት ጥቂት ነገር ሁሉ ነገር አይደለም። ሁሉ ነገር ቢቀየር ችግር የለም። ግን ቤተክርስቲያን ቤተክርስቲያን የሚያደርጋት የክርስቶስ መካከለኝነት ነው። የክርስቶስ በመካከል መንፈሳዊነቷን ሰዎች ወደ ቤተክርስቲያን የሚመጡት መንፈሳዊ ነገር ለማግኘት ነው። ሰዎች ወደ ቤተክርስቲያን መጥተው መንፈሳዊ ነገር ካላገኙ ሕንፃው አያደርግላቸው፣ ምንም አያደርግላቸው። እዚህ የሚደረገው ነገሮች እና ብዙ ነገሮች እየተተኩ ነው ያሉት። ልሳንን በምን ተካ ነው? እና እኛም ጋር አይተናል። በቴሌቪዥን አይታችኋል። ፕሮግራም ዘማሪዎች ሲዘምሩ በጣም ቆንጆ አምልኮ፣ በጣም ስማቸውን መጥራት እችላለሁ። ራሱ መድረክ ጭስ ሁሉ እንትን ይደረጋል። እዚህ መድረኩ ላይ በቃ screen አለ። በቃ ራሱ መብራቱ እንትኑ ሌላ ሌላ ዓለም ነው የሚያሰኝ። ግን ቤተ ክርስቲያን ከሆነ እሱ መደረጉ ስህተት ሳይሆን ግን ህዝቡ እንዲሰበሰብ የሚያደርገው መብራቱ አይደለም፣ ጭሱ አይደለም፣ የጌታ ምን መገኘት ነው። እኛ ጌታን ፈልገን ነው የመጣን። እነዚህ ነገሮች ሁሉ ብዙ ቦታዎች አሉ። እግዚአብሔር ይመስገን። መተው የማይገባን ነገር ሁሉ በሂደት ምን አድርገናል? እየተውን መተናል፣ እየተውን መተናል። ለማንኛውም ስለ ልሳን ነው እያወራን ያለ ነው። በልሳን መጸለይ የአዲስ ኪዳን ስጦታ ነው። ያመኑትም እነዚህ ምልክቶች ይከተሏቸዋል። በአዲስ ቋንቋ ምን ያደርጋሉ? መልሱልኝ፣ ይናገራሉ። በልሳን መጸለይ ወደ አራት አምስት ጥቅሞች እንዳሉት ተናግሬያለሁ። ካሴቱን ስሰማ የመጨረሻውን ነው ያልተናገርኩት እንጂ አራቱን ተናግሬያለሁ። እሱን ላንብብላችሁና ጸለይ ወደ ትምህርታችን እንመጣለን። አንደኛ ቆሮንቶስ ምዕራፍ 14 ላይ ከቁጥር 1 ጀምሮ ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና በመንፈስ ግን ምስጢርን ይናገራል። ትንቢት የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል።
ቁጥር 13 ላይ ያንን እያብራራ ነው መካከል ያለውን የዘለልኩትን። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው። እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮ ደግሞ እጸልያለሁ። በመንፈስ እዘምራለሁ፣ በአእምሮ ደግሞ እዘምራለሁ። እንዲያማ ካልሆነ አንተ በመንፈስ ብትባርክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ። ነገር ግን ሌሎቹን ደግሞ አስተምር ዘንድ በማኅበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ። እንጸልያለን። እግዚአብሔር አባት ሆይ እናመሰግንሃለን። ክብር፣ ስግደት፣ አክብሮት ላንተ ይሁን። የተሰበሰብነው ካንተ ለመማር ነው። አንተ የሕይወት ቃል አለህ፣ አስተምረን። መንፈስህ ያስተምረን። ማንም እንዲያስተምራችሁ አያስፈልጋችሁም። በእናንተ ያለው ቅዱስ ቅባት ማለትም መንፈስ ቅዱስ ያስተምራችኋል ተብሏልና መንፈስህ ያስተምረን። እኔን አንደበቴን ይክፈት፣ መንፈሴን ቀባ፣ ወገኖቼን ልቦናቸውን አብራ። ቃልን እየሰማን እንፈወስ። ቃልን እየሰማን ተአምራት ይሁን። ቃልን እየሰማን ነፃ እንውጣ። ቃልን እየሰማን ምስጢሮች ይገለጡ። ያንተ የመንፈስ መገኘት በሙላት ይሁን። ማንም አይነት የክፉ አሰራር በኢየሱስ ስም ይሰበር፣ ፈጽሞ የተመታ ይሁን። ይህ ጉባኤ በአንተ የተፈታ ይሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። እንግዲህ ሐዋርያው ቅዱስ ጳውሎስ የቆሮንቶስ ቤተ ክርስቲያን አማኞች ስለ መንፈስ ቅዱስ የጸጋ ስጦታ ቢኖራቸውም ቢገለገሉበትም አልተጠቀሙበትም ነበር። ሳምንት እንደነገርኳችሁ። ለምን? አንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 ላይ ምን ብሎ ነው የሚናገረው? ወንድሞች ሆይ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ እንዳለ። ስለዚህ ሐዋርያው ጳውሎስ የቆሮንቶስ አማኞች ቅዱሳን የመንፈስ ቅዱስን የጸጋ ስጦታ ሊጠቅማቸው በሚችል መንገድ እንዲጠቀሙበት እየነገራቸው ነው ያለው። ታውቁ ዘንድ ምን እላለሁ? እወዳለሁ። ያለ እውቀት ወገኖቼ፣ ሕዝቤ እውቀት ከማጣት የተነሳ ምን አደረገ ነው የሚለው? ጠፍቷል ይላል። ትንቢት አለ፣ ፈውስ አለ፣ ተአምራት አለ። በቆሮንቶስ ቤተ ክርስቲያን ምንዝርናም አለ፣ ስካርም አለ፣ ቅጥፈትም አለ፣ ኩርፊያም በመካከላቸው አለ፣ መለያየትም አለ። እዚህ ትንቢት አለ፣ እዚህ እብደት አለ፣ እዚህ ልሳን አለ፣ እዚህ ስርቆት አለ፣ እዚህ መገለጥ አለ፣ እዚህ ማጭበርበር፣ አስገድዶ መድፈር አለ። እንደዚህ ይሄዳል ወይ? ሁለቱ ይሄዳል ወይ? ሁለቱ አብረው የሄዱበት ምክንያት ምንድን ነው? ህዝቡ ስጦታውን ያለምን ስለተጠቀመበት ነው። መልሱልኝ። ያለ እውቀት ስለተጠቀመበት እንጂ እግዚአብሔር ለቤተ ክርስቲያን የሰጠው ስጦታ አካሉን ምን ማድረግ ነው? ለማነጽ ነው፣ ለማቅናት ነው፣ ለማስተካከል ነው። ባለፈው ሳምንት ነግሬያቸዋለሁ። በእውቀት ያልተጠቀሙ ሰዎች በትንቢታቸው፣ በመገለጣቸው፣ በፈውሳቸው አካሉን አላነጹም። ምዕመን ተጎድቷል። ዛሬ ስለ ትንቢት ስናወራ፣ ስለ መገለጥ ስናወራ፣ ስለ ራእይ ስናወራ እንደ በደስታ እኮ አንሰማም። ልንሸማቀቅ ሁሉ እንችላለን። ለምን? ያልተገቡ ብዙ ነገሮች ስለምንሰማ፣ በትንቢት ስም በመገለጥ ስም ብዙ ቤት ስለፈረሰ፣ ብዙ ያልተገቡ ነገሮች ስለተደረጉ ዛሬ ለጤነኛ መንፈሳዊ አገልጋዮች ፈተና የሆነበት ዘመን ነው። እኔ አሁን ስራ ምንድን ነው ሲሉኝ ፓስተር ነኝ ለማለት ዞር ዞር እላለሁ። ብዙ ሰው እንዳላየኝ አይቼ ፓስተር ነኝ እላለሁ። ፓስተር ማለት ሌባ ማለት እስከሚባል ድረስ፣ ዋሾ ማለት፣ አጭበርባሪ ማለት ነው። አይደለም። ፓስተር እንደሱ አይደለም። ግን ፓስተር ያልሆኑ ፓስተር ተብለዋል። ምዕመን የሌላቸው ፓስተር ተብለዋል። እኔ ሰው አረብ ሀገር የሚልክ ወንበዴ ሰው ስሙ ሲጠየቅ ፓስተር እከሌ እብላለሁ ብሎ ሲተዋወቅ አውቄያለሁ። አረብ ሀገር ገንዘብ እየተቀበለ ሰው የሚልክ ግን ፓስተር ነኝ ይላል። ውሸቱን እኮ ነው ያለው። ይሄ ሰውዬ የሚሰራው ወንጀልና ማጭበርበር ሌሎችን ፓስተሮች እንዳንቀበል ያደርጋል። ዛሬ ነቢያት አሉ፣ ጤነኛ ነቢያት አሉ። ጤነኛ የእግዚአብሔርን ነገር የሚያገለግሉ፣ ገንዘብ ፈልገው ሳይሆን ጌታን ለማክበር እኮ የሚያገለግሉ አሉ። አጭበርባሪዎች ደግሞ አሉ። ገንዘብ እናበዛለን የሚሉ፣ መተት እንሰራለን የሚሉ፣ በቃ ብዙ የሚያደርጉ አሉ። እኔ አሁን ምን እነግራቸዋለሁ? ራሳ ምን ቤታችንን ማን ያልነካው ነገር አለ?
ይሁን እንጂ ግን መጽሐፍ ቅዱስ ይህን ይነግራል። ሐሰተኛ ነቢያት አለ ይላል፣ ሐሰተኛ ወራት ይላል። የኛ የመፈተሽ ጉዳይ የኛ ድርሻ ነው። ስለዚህ ጳውሎስ የቆሮንቶስ ቤተክርስቲያን በጥንቃቄ እንዲጠቀሙ እውቀት ነገራቸው እና ትዝ ይላቸዋል። አንዱ ነገር የነገራቸው ነገር ምንድን እንዲያውቁ የጸጋ ስጦታ ምንድን ነው? ልዩ ልዩ ነው ብሎ ነገራቸው። አንድ አይደለም፣ ሁለት አይደለም፣ ስንት ነው? መልሱልኝ። 50ም አይደለም፣ 80ም አይደለም። ለምን እንቆጥረዋለን? ልዩ ልዩ ነው፣ ልዩ ልዩ ነው። በቃ ሁለተኛው የመንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ስለዚህ የመንፈስ ቅዱስ የጸጋ ስጦታ በራሱ ብቻውን የሚሰራው ነገር የለም። ለምሳሌ አንድ ሐኪም ዶክተር ብታገኙና ብትጠይቁት፣ ስለ በሽታ ብታማክሩት መፍትሄ ይሰጣቸዋል። ለምን? ተምሮታል፣ አጥንቶታል፣ እውቀቱ አለው። ስለዚህ በየትም ቦታ ላይ ያንን ነገር ሊያደርግ ይችላል። የመንፈስ ቅዱስ የጸጋ ስጦታ ግን እንደሱ አይደለም። የመንፈስ ቅዱስ የጸጋ ስጦታ ያለው ሰው በፈለገው ቦታ በፈለገው ጊዜ የፈለገውን ነገር የማድረግ መብትም ስልጣንም የለውም። መንፈስ ቅዱስ የጸጋ ስጦታ በሰውዬ ውስጥ ያደረው የእግዚአብሔር መንፈስ ተገልጦ የሚያገለግልበት እንጂ ሰውየው የሚያገለግልበት አይደለም። ለምሳሌ የፈውስ ስጦታ ያለው፣ በቤተ ክርስቲያን የታወቀ የፈውስ ስጦታ ያለው ሰው እዚህ ስለተቀመጠ ሽባ ሁሉ ይተረተራል ማለት አይደለም። በሽታ ሁሉ ይድናል ማለት አይደለም። እንቆቅልሽ ሁሉ ይፈታል ማለት አይደለም። ፈቺው የፈቀደ ጊዜ ነው የሚፈታው። ፈውሱን ያንን ስጦታ የሰጠው አምላክ ሊሰራ ከፈለገ ለዚህ ሰውዬ መልእክት ይሰጠውና በዛ ውስጥ እሷ ላይ ጫን፣ እሱን ይህን አድርግ፣ ያን ሲለው እሱ ታዛዥ ነው። እሱ ካላለው ምንም የለም ማለት ነው። እጅግ አስደናቂ ሚስጥርን የሚገልጡ፣ እንቆቅልሽን የሚፈቱ፣ ብዙ ነገር የሚያደርጉ፣ እግዚአብሔር ስጦታ የመገለጥ ስጦታ የሰጣቸው፣ የእውቀት ስጦታ የሰጣቸው ሰዎች በመካከላችን ስላሉ ነገሮች ነፃ ይሆናሉ ማለት አይደለም። ስለዚህ ስጦታዎች ምንድን ናቸው? መንፈስ ቅዱስን ምን ማድረግ ነው? ስጦታዎች መንፈስ ቅዱስ ምን የሚልባቸው፣ የሚገለጥባቸው፣ ይሄን ማወቅ አለባቸው። በሌላ አነጋገር ምንድን ነው? መኩራት አይቻልም ማለት ነው። I am special አይባልም ማለት ነው። የኔ የተቀባሁት ወርቃማ ቅባት ነው እያሉ መቀባጠርም አይቻልም ማለት ነው። ወፍራም የለም፣ ቀጭን የለም፣ የሆነ የሚባል ነገር የለም። መንፈስ ቅዱስ። ስለዚህ አገልጋይ በትህትና ነው የሚያገለግል። እኔ የማስተማር ስጦታ እንደተሰጠኝ እርግጠኛ ነኝ። የተመሰከረ ነው፣ የተመሰከረ ነው። ነገር ግን ብቃቱ አለኝ፣ ችሎታው አለኝ ብዬ እንደፈለኩት ላደርግ አልችልም። አንደበቴን እሱ ሊከፍተው ይገባል። በዚህ ስጦታ ህዝቡን address ሊያደርግ ይገባል። እግዚአብሔር ይመስገን። አንድ Assembly ቤተ ክርስቲያን ደብረ ዘይት አገልግሎት ተጠርቼ ላስተምር ርዕሱን እግዚአብሔር ሰጥቶኛል። ጸልያለሁ፣ መልእክት ተቀብያለሁ። ከአንድ ወዳጄ ጋር በመኪና እየተጫወትን እና ቦታው ስደርስ በጣም እንግዲህ በሌላ ሀሳብ ተመስጬ ከእሱ ጋር ሳወራ ስለነበረ በቃ ዛሬ ትምህርቱን አልጀምርም፣ ትንሽ ቃል አካፍያቸው ጸልዬላቸው የሚቀጥለው ቀጥላለሁ አልኩ። ልክ የኔ መሰለኝ ማለት ነው። አንደበቴ ስለተከፈተ የኔ መሰለኝ። በኋላ ላይ ዛሬ ልክ እንደዚህ ቪዲዮ ተዘጋጅተዋል፣ ሁሉ ነገር ተሟልቷል። ምክንያት ትምህርት ነው የምሰጠው፣ በዚህ አቅጣጫ በጣም እታወቅበታለሁ። ከዛ በቃ ባስተምረው ትምህርት ይሄ ነው፣ ስለዚህ ነው የምናገረው ስል ይታወቀኛል አንደበቴ ላይ የመልእክቱ ክብደት። ዛሬ ግን ይሄን ትምህርት አልጀምርም፣ የሚቀጥለው ሳምንት ዛሬ ትንሽ ቃል አካፍያችሁ ስለ መንፈስ ቅዱስ ሙላት ነው ምጸልየው ብዬ ተናገርኩ። ልክ ይሄን ስናገር ውይ ውሃዋ ሄደች እንዴ እንደሚባል ውስጤ ደረቀ። ከዛ በኋላ ጥቅስ ጠፋኝ። ከዛ ልናገር የፈለኩት ነገር ጠፋ። ቢጠብቁ ምን ልናገር? ወደ ግራ ብለው ወደ ቀኝ ብለው ባወጣ ባወርደው አልሆነም። ለካ የኔ መስሎኛል፣ ግን የኔ አይደለም። ለካ እኔ አይደለሁም፣ አንደበቴን የከፈተ እሱ ነው። መጨረሻ ላይ በትህትና ጉባኤውን ይቅርታ ተጠይቄ ጸልዮልኝ ነው። ከዛ አንድ ወዳጄ፣ በጣም እግዚአብሔር የሚጠቀምበት ወዳጄ ነበረኝ። እሱ ጋር ፈለግኩትና ሄድኩት። አረ ጉድ ሆንኩልህ፣ ቆመ አልኩት። ቆመ አልኩት። ምን ቆመ? ቆመ በቃ ይሄ የማስተምረው ነገር ቆመ፣ ውስጤ ሞተ አልኩት። ፈንድቶ በሳቅ በቃ ናና በል ብሎኝ ከዛ ስማ አለ፣ አንተ እግዚአብሔር አንደበትህን ከፍቶልሃል፣ ያንተ መስሎሃል፣ ግን የእግዚአብሔር ነው። ስለዚህ ሁለተኛ እግዚአብሔር ከሰጠ ነገር ውጪ እንዳትል። እና አሁን ሳምንት ሲሄድ አፌ ይከፈታል፣ መናገር እችላለሁ። አዎ አለኝ። ሽንቴ ነው የመጣው ፍርሃቴ። ወገኖች አይቻልም ይሄ። እኔ እዚህ ጋር የቆምኩት እኮ ከኔ እውቀት የተሻለ ያለው ሰው ስለሌለ አይደለም እኮ፣ እግዚአብሔር እኔን ስላስቀመጠ ነው እዚህ ቦታ ላይ።
እኔን ስለመረጠ ነው። በቃ እዚህ ጋር እንድቆም ነው እግዚአብሔር ፈልጓል። በር ከፍቷል፣ ሰጥቶኛል ማለት ነው። ግልጽ ነው የምለው ነገር። በማንኛውም በሳምንቱ ሄድኩኝ፣ አንደበት የተከፈተ። ከዛ ጊዜ ጀምሮ ሁለተኛ በዚህ ነገር አልቀልድም። አንድ ቀን አንድ ጉባኤ ላገለግል አሳዙኝ ፕሮግራም ስጸልይ ጌታ ሆይ ምንድን ልበል ስለው አንተ አትቆምም፣ አንተ አይደለም የምታገለግለው አለኝ። ታዲያ ምንድን ልበል ስለው እከሌ የሚባል ሰው ነገረኝ ማለት ነው። እሱ ነው መቆም ያለበት አለኝ። ለመሪዎቹ ደውዬ እከሌ ነው የሚቆመው፣ እኔ ጌታ ምናምን ብል አንተን ነው የጠራ ነው፣ ካልፈለክኛው ራሳችንን ተነጋግረን እናስተካክላለን እንጂ ምንድን ነው አንተ በዛ በዚህ የምትለው ሊሉ ስለሚችሉ እኔ ዝም አልኩ ማለት ነው። የሰዓቱ ደረሰ። ቀኑ ሲደርስ ያን ሰውዬ ይዤው ሄድኩኝ ማለት ነው። ይዤው ሄድኩኝ። ቁጭ ብሏል። ጉባኤው የሚያውቀው ታሪክ የለም። ከዛ ወንድማችን እግዚአብሔር ያስተምረናል ይናገራል ተባለ። አዎ እግዚአብሔር እንዲናገር እንፈልጋለን ነው ያልኩ። አዎ አሉ። እግዚአብሔር ይመስገን፣ እግዚአብሔር ዛሬ በአንተ አይደለም የምናገረው በሱ ነው ብሎኝ ይዤ መጥቻለሁ ስል አጨበጨበ ጉባኤው። ከዛ መጥቶ ቆመ። ከዛ የሆነው ነገር አስደናቂ ነገር ነው የሆነው። የንግግር ብልጫ እኮ አይደለም፣ የጌታ መገኘት ብቻ። ጥቅሱ አይደለም፣ አዝማቹ አይደለም፣ የንግግር ብዛቱ አይደለም፣ የጌታ መገኘት። እግዚአብሔር የሚገኘው ደግሞ በሚፈልገው መንገድ ብቻ ነው። ስለዚህ እግዚአብሔር አስተማሪ ማለት ነው ወገኖቼ። አንዱ በመድረክ ላይ ከከረምኩበት መንገድ አንዱ ምን እንደሆነ ታውቃላችሁ? ልቤ ካልሞላ መድረክ ላይ አልቆምም። በቃ ምክንያቱም ልኬን እግዚአብሔር አሳይቶኛል። ስለዚህ ስጦታዎች መንፈስ ቅዱስን ምን ማድረግ ነው? መግለጥ ነው። ስለዚህ ነቢይ ስለተባለ፣ ሐዋርያ ስለተባለ፣ አስተማሪ ስለተባለ፣ መልእክት ስላመጣ ከሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ፕሮግራም ቢይዝ እርግጠኛ ነው ወይ በዛ ስፍራ ላይ እግዚአብሔር አብሮት መሆኑ? ልክ ነው ወይ? ለዚህ ነው በጣም በብዙ መንገድ የደረቅ ነው። ለማንኛውም ስለዚህ ጳውሎስ መንፈስ ቅዱስን መግለጥ ለእያንዳንዱ ጥቅም ይሰጣል አለና ከዛ በኋላ የነገራቸው ምንድን ነው? ስጦታዎች የምንገለገልበት መንገድ ለታዋቂነት አይደለም፣ ለዝና አይደለም። በምንድን ነው የምናገለግለው? በፍቅር። መንገዱ ምንድን ነው? መልሱልኝ። እግዚአብሔር እዚህ ስጦታ የሰጠን ከሌላው የተሻልን ስለሆንን ወይም ደግሞ በሌላው ላይ ለመሰልጠን ተቀመጡ ተነሱ ለማለት አይደለም፣ ለመታጀብ አይደለም። በገዛ ደሙ የዋጃትን ቅዱሳንን ምን ለማድረግ ነው? ለማገልገል። ስለዚህ አገልግሎቶች በምንድን ነው መገልገል ያለባቸው? መልሱልኝ። በፍቅር ነው። በፍቅር ተናግሬያለሁ። ከዚህ በኋላ አላቅላችሁም የሚባል የሰፈር ንግግር መድረክ ላይ አይደረግም። በትህትና ይቆማል፣ በትህትና ይወረዳል። እንደውም መጽሐፍ ቅዱስ የሚለው ካገለገላችሁ በኋላ እኔ እማልጠቅም ባሪያ ነኝ የሚገባኝን አድርጌያለሁ በሉ ነው የሚለው። በል ነው። አያችሁ፣ አስደናቂ ነገር ቢሆን ከዛ በኋላ ሰው ብድግ ብሎ መንገድ ሊለቅልን ምናምን ሲዘጋጅ ስነ ስርዓት ማስያዝ አለብን። የተለየ attention ወደኛ ሲያመጡ ስነ ስርዓት ያዙ። ክብር ለማን መስጠት ነው ያለብን። እንደዚህ አማልክት በሰው መልክ መጥተዋል አሏቸው ጳውሎስና በርናባስን። ለምንድን ነው እንደዚህ ያሏቸው? በእጃቸው ተአምራት ይሆን ስለነበረ፣ የሚናገሩት ንግግር ከባድ ስለነበረ፣ አጋንንቶች ይጮሁ ስለነበረ ሰዎቹ አንዴ ደነገጡና እነዚህ ሰዎች ናቸው እንዴ አሏቸው። ከዛ ሊሰውላቸው ሲል እኛም እንደናንተ ምንድን ነን? ሰዎች ነን ብለው ልብሳቸውን ቀደው በጭንቅ አስተዋቸው። ባያስተዋቸው ኑሮ ወንዝ አይሻገሩም እነ ጳውሎስ። ሐዋርያቶች ረጅም ዓመት ያገለገሉት ወገኖቼ 30 40 ዓመት ነው ሐዋርያቶች ያገለገሉት። ልብሳቸው እየፈወሰ፣ ጥላቸው እየፈወሰ፣ ጌታን እያከበሩ፣ የሞተ እያስነሱ 40 50 ዓመት ያገለገሉት በትህትና ነው፣ በትዕቢት አይደለም። ዛሬ እኛ እኮ እንደ ክረምት አግቢ የ3 ወር አገልጋይ ነው የሚመጣው። ይመጣል፣ አንዱ ይነሳል፣ ሆ ሆ ሆ ሆ ሆ አግለብልቦ አግለብልቦ እሱም ይጠፋል፣ ጉባኤውም ይበተናል። ሌላው ይነሳል፣ 3 ዓመት የቆየ ከተባለ 3 ዓመት። ይሄ መድረክ ምስክር ነው። እዚች ቤተክርስቲያን መጥተው ያገለገሉ የት ይደርሳሉ የተባሉ ስንት ሰዎች ነበሩ። የት አሉ አሁን ያሉት? የት አሉ? የቀደመው ነገር መች ቀጠለ? ለምን ከተባለ በትህትናና በፍቅር ምን ስለማናረግ፣ ስላላገለግል። ይችን ቤተክርስቲያን ትቼ እሄዳለሁ ይላል አንዱ ሰው። እግዚአብሔር በሱ መስራት ሲጀምር እንትና ይፈልጉኛል፣ እንትና ፓስተር እንትና አሜሪካ ዴንቨር ይፈልጉኛል፣ እሄዳለሁ ይላል። ሂድ፣ ይሄ የክርስቶስ አካል። አንተ አልነበርክም በፊት፣ አሁን መጥተሃል። ብትሄድ ቤተክርስቲያን ቤተክርስቲያን ናት። ቤተክርስቲያን በራሷ ምንድን ናት? ሙሉ ናት። እየሰማችሁ ነው።
ረጅም ርቀት የሚካሄደው በእግዚአብሔር ቤት በትህትና ሲኮን ነው። ወደ እግዚአብሔር ቤት ስትገባ መልሱልኝ፣ መልሱልኛ፣ እግርህን ጠብቅ። ለመስማት መቅረብ፣ ለመስማት መቅረብ ከሰነፍ መስዋዕት። ከሰነፍ መስዋዕት እኮ ማለት መባችን ሊሆን ይችላል፣ መዝሙራችን ሊሆን ይችላል፣ ስብከታችን ሊሆን ይችላል፣ አረኩት የምንላቸው ነገሮች ሊሆኑ ይችላል። ከሱ ይልቅ ለመስማት መቅረብ ቁጭ ተብሎ ያ ከሰነፍ መስዋዕት ይበልጣል ይላል መጽሐፍ ቅዱስ። ስለዚህ በፍቅር መሆን አለበት አለ። ሶስተኛ አራተኛ የተናገረው ነገር ምንድን ነው? ወደ ልሳንና ትንቢት መጣ ጳውሎስ። ምክንያቱም ጉባኤው የረብሻ ጉባኤ ሆነ። ነቢዩም ይናገራል፣ በልሳን የሚናገረውም ይናገራል። በቆሮንቶስ ቤተ ክርስቲያን ውስጥ በሰላም መስማት፣ ተረጋግቶ መስማት የሚባል ታሪክ የለም። ያም በልሳን ይጮሃል፣ ይሄም በልሳን ይጮሃል፣ ያም ትንቢት ይናገራል፣ እሷም ከማዳንሼ ትናገራለች፣ ያውም ይናገራል። ምንም በቃ እቅድ። እግዚአብሔርስ የሁከት አምላክ። እስቲ ሁከት እንዴት ነው? ሁከት ጩኸት ለምሳሌ ይሄ ሁከት እኮ አይደለም፣ ድረሱልኝ ነው። ይሄ ድረሱልኝ ነው፣ ሁከት አይደለም። የተወሰኑ ሰዎች ወይኔ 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 ሲባል ድረሱልኝ ነው። ይሄ ሁከት አይደለም። ሁከት ምንድን ነው? ሁከት እኮ ማለት ትርጉም የለውም፣ የሚያስተላልፈውን መልእክት የለም። እንደውም ሰውን ምን ያደርጋል? ይረብሻል፣ ይረብሻል፣ ያስጨንቃል። ምን ተፈጠረ እስኪባል ድረስ መልእክት የለውም ጩኸቱ። እንደዛ ነበር የቆሮንቶስ ቤተክርስቲያን። ስለዚህ ጳውሎስ ስለ ትንቢትና በልሳን ስለ መናገር ያስተምራቸው ጀመር። ትንቢት የሚናገር ሰው አለ ለሰው ነው የሚናገረው፣ ለማነጽ፣ ለመምከር፣ ለማጽናናት። ለምሳሌ የሰራዊት ጌታ እግዚአብሔር ይላል አንቺ ልጅ ብሎ ሲል ለዛች ልጅ የሚነግራት ነገር ለሴትዮዋ መታነጽ ነው፣ አቅጣጫ ማግኘት ነው፣ ምክር ማግኘት ነው። እግዚአብሔር ይመስገን ትላለች፣ ልጅቷ ትታነጻለች፣ ሰውየው ይታነጻል። ስለዚህ ቤተ ክርስቲያን እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በዚህ ቤተ ክርስቲያን ላይ ይሄን ይሄን አደርጋለሁ ብሎ ሲል አሜን ነው፣ ደስ ይላል፣ ይታነጻል። ትንቢት ለራስ የለም። ትንቢት ለማን ነው? አያችሁ፣ ለጉባኤ ነው የሚነገር። መጽሐፍ ቅዱስ አንበሳ ሲያገሳ የማይፈራ እግዚአብሔር ሲናገር የማይሰማ ማን ነው ይላል። ምን ማለት መሰላችሁ? አንበሳ ሲያገሳ የማይፈራ የለም። ልክ የሰራዊት ጌታ እግዚአብሔር እንዲህ ይላል ሲባል አይባልም። እግዚአብሔር ይላል ከተባለ እግዚአብሔር የሚፈልገው ምንድን ነው? መስማትና መስማት። እግዚአብሔር ሲናገር እልልታ አያስፈልግም፣ ጩኸት አያስፈልግም። ምንድን ነው የሚያስፈልግ? ምንድን ያስፈልጋል? እግዚአብሔር ስለ አንድ ወንድም መናገር ስለ አንድ እህት መናገር ሲጀምር እሷ ከወደቀች፣ ከተንከባለለች፣ ነፍሴን አላቅም ካለች እግዚአብሔር ለማን ነው የሚናገረው? ለእሷ አይደል እንዴ እየተናገረ ያለው? እሷ ስትንከባለል ጉባኤው እልል ይላል። አይዞሽ እኔ ከአንቺ ጋር ነኝ ስትንከባለል ምናምን፣ ከዛ ጉባኤው እልል ሲል የደንቆሮ ገበያ ያደረግነው። መጨረሻ ፕሮግራሙ ካለቀ በኋላ ዛሬ እግዚአብሔር ተናገረሽ አይደል ሲል አይ እኔ ገና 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 መልእክቱ ሲመጣ ነፍሴን አላውቀውም ነበር ይላል። እና አልሰማሽም ነበር? አዎ። እናንተ የሰማችሁትን እኛ ደግሞ እኮ እልል እያልን እልል እያልን ነበር። ስለዚህ አየር ላይ ዋለ ማለት ነው ነገሩ። ምንም እግዚአብሔር ሲናገር ይላል ከተባለ እኔ የምታወቅበትን ባህሪ ልንገራችሁ። ማንም ሰው መልእክት አለኝ ብሎ እኔ ጋር ከመጣ ሞባይል ሳይኖርም በፊት በካሴት እቀዳለሁ አለኝ። ከ83 ዓመተ ምህረት ጀምሮ ስለ እኔ የተነገሩ ጤነኛም መልእክት፣ የሙከራም መልእክት፣ የስተትም መልእክት ቀድቼ አስቀምጠዋል። የሚያስገድደኝ ነገር የለም። እግዚአብሔር እንዲህ ይላል ካለው እስክሪብቶዬን ይዤ በል ንገረኝ እጽፋለሁ። የእግዚአብሔር ከሆነ ይመጣል። የእግዚአብሔር ካልሆነ በጎ ሐሳብ ምክርም ከሆነ ጥሩ ነው፣ እሱም ደህና ነው። የስህተትም ከሆነ ደግሞ ይሄ ቀባጣሪ ብዬ ተወዋለሁ ማለት ነው። እግዚአብሔር ሲናገር ምንድን ነው መባል ያለበት? ጸጥ። ጉባኤያችን እንደሱ ነው? በፍጹም በፍጹም። አያችሁት? ስለዚህ ጉባኤ ለማን ነው? በልሳን መጸለይ ግን ለጉባኤ አይደለም። ለማን ነው? ለራስ ነው። በልሳን የሚጸልይ ራሱን ያንጻል። ስለዚህ ስንት ነገር ተናግሬ ነበር በልሳን ስለመጸለይ ትዝ ይላችሁ ያላችሁ ሰዎች። አንደኛ ቁጥር እዛው ምዕራፍ 14 ቁጥር 1 ላይ በልሳን የሚናገር ለእግዚአብሔር ይናገራል፣ ከእግዚአብሔር ጋር ይነጋገራል አይደለም ያልኩት። ምን ይላል? ይናገራል። One way ነው። ሰውየው ነው የሚናገረው። ምንድን ነው የሚናገረው? አያውቀውም።
ሚስጥር ነው አይደለ እንዴ? አያውቀው እንዴ? ካላወቀው ሚስጥር ከሆነ ከየት አምጥቶ ነው የሚናገረው? መንፈስ ቅዱስም እንደሰጣቸው በሌላ ልሳን ይናገሩ ጀመር። አማኙ ውስጥ የእግዚአብሔር መንፈስ አለ። ይሄ የእግዚአብሔር መንፈስ ደግሞ በውስጣችን ሆኖ የሚሰራቸው ብዙ ነገሮች አሉ። ለምሳሌ ይቀድሰናል፣ መንፈሳዊ ፍሬ እንድናመጣ ያደርገናል። እንደገና በሚሰጠን የጸጋ ስጦታ ደግሞ ሌሎችን እንድናንጽ ያደርገናል። ይሄ ብቻ አይደለም። በውስጣችን ያደረው የእግዚአብሔር መንፈስ በሚሰጠን ቋንቋ እንድንጸልይ ያደርጋል። መንፈስም ሮሜ ምዕራፍ 8 ላይ መንፈስም በማይነገር መቃተት፣ በማይነገር መቃተት ማለት ምን ማለት ነው? እጅግ እጅግ ጥልቅ መንገድ መንፈስ ቅዱስ እኛ ውስጥ ሆኖ እኛን ወክሎ በእኛ አንደበት ይቃትታል። ስለዚህ እኛ ፓራራ ሻራራ ባራ ቦራ ስንል በልሳን ስንጸልይ መንፈስ ቅዱስ ነው በውስጣችን ለመንፈሳችን በሰጠው ቋንቋ የምንናገረው። ስለዚህ ለእግዚአብሔር ምን ማድረግ ነው? መናገር። ምንድን ነው የምንናገረው? ሚስጥር ነው አይደል? ግን መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ምዕራፍ 2 ላይ ስታነቡ መንፈስ ቅዱስም የእግዚአብሔርን ጥልቅ ሚስጥር ያውቃል ይላል። መንፈስ ቅዱስ የእግዚአብሔርን ጥልቅ ሚስጥር እንኳን ያውቃል። ስለዚህ መንፈስ ቅዱስ በእኛ ውስጥ ሲቃትት፣ በእኛ ውስጥ ሲጸልይ፣ በሰጠን ቋንቋ ስንጸልይ፣ በመንፈስ ስንጸልይ እንደ እግዚአብሔር ፍቃድ ነው የምንጮኸው የምንናገረው ማለት ነው። ቋንቋ ነው እኮ ልሳን፣ ፊደል አይደለም። ፊደል ማለት ምንድን ነው? በአማርኛ ፊደል ሀ ለ ሀ መ። በእንግሊዝኛ ፊደል ምንድን ነው? A B C። ልሳን A B C አይደለም። ሀ ለ ሀ መ ረ ሰ አይደለም። ልሳን ምንድን ነው? ቋንቋ ነው። አማርኛ ቋንቋ፣ ትግርኛ ቋንቋ፣ ፈረንሳይኛ ቋንቋ፣ ቻይንኛ ቋንቋ እንደሚባል የሰው ወይ የመላእክት ቋንቋ ነው። የሚሰማው ይገባዋል። ይሄ የሚነገረው መንፈስ ቅዱስ በእኛ ውስጥ የሚቃትተውን ነገር ራሱ እግዚአብሔር ምን ያደርገዋል? ይሰማዋል። እግዚአብሔር ይመስገን። መንፈስ ድካማችን ምን ያደርጋል? ያግዛል። ታውቃላችሁ መጽሐፍ ቅዱስ ምን እንደሚል? ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ ሰማይ ከምድር እንደሚርቅ እንዲሁ የራቀ ነው። በኃጢአት ምክንያት የተበረዘ ስብዕና ነው ያለን። የእግዚአብሔርን ሐሳብ አናውቅም። እንዴት እንደምንጸልይ እንኳን አናውቅም። እግዚአብሔር ምን ይፈልግ ምን ያስብ አናውቅም። ስለማናውቅ ነው ሊያግዘን እግዚአብሔር በመንፈሱ አማካኝነት ልሳን የሰጠን። በልሳን የሚጸልይ ሰው perfect ነው። አያችሁ፣ ለምሳሌ በአእምሮ መጸለይ አለ። ሰው በአእምሮ ይጸልያል። እግዚአብሔር ሆይ ኢትዮጵያን አስባት፣ ቅድም ጸልየናል። ኢትዮጵያን አስባት፣ እየሆነ ያለው ነገር ያስጨንቀናል ብለን እንጸልያለን። እውነት ነው፣ ያየነውን ከማየት ከመስማት ነው። ግን አንድ ነገር ልንገራችሁ፣ እግዚአብሔር በሰላም ብቻ ሳይሆን እጅግ ውስብስብ በሆነ መንገድ ውስጥም ስራ ይሰራል አይሰራም? ይሰራል። እግዚአብሔር እጅግ ነፍስ በሚያስጨንቅ ሁኔታ ውስጥም እግዚአብሔር የራሱ ዓላማ አለው፣ የራሱ እቅድ አለው፣ የራሱ ፕሮግራም አለው። ይሄ ለአእምሮ አይመችም። በአእምሮ understand አናደርግም። እግዚአብሔር ክፉ ነገር ያደርጋል። እግዚአብሔር ክፉ ነገር እንዲመጣ ያደርጋል። እግዚአብሔር በክፉ ነገር ውስጥ እኔ በሕይወቴ ብዙ የገጠሙኝ ያለፍኩባቸው ከባድ ብዬ የምላቸው መንገዶች ነበሩ። እዛ ውስጥ በነበርኩባቸው ጊዜ ፈጽሞ አለቀልኝ ሞትኩኝ ምናምን ብዬ አስቤያለሁ። ካለፍኩ በኋላ ግን ዞር ብዬ ስመለከተው አስደናቂ ነገር ነው በሕይወቴ የሆነው። የሚገርም ነገር ነው የሆነው። እየሰማችሁ ነው? አሜን በሏ። ሰርግ ደግሼ በሳምንቱ ሳምንት ሲቀረው ከልጅቷ ጋር ሚዜዎች እዛ መድረክ ላይ ወጥተን አወጣጥ አገባብ ካየን በኋላ ማታውኑ ተደውሎ ሰርጉ ተሰርዟል አሉ። ልጅቷን ላገኛት ማገባትን ላገኛት ላወራ ጉዳዩ እንዴት ሺህ ምናምን ሰው ተጠርቷል ብዬ ስል አይ አታገኛትም፣ ከዚህ በኋላ ከቻልን እንግዶቻችን የምንሸኝበት መንገድ እንፈጥር። ስለ ሰርጌ እኮ ነው የማወራው። የፊታችን ቅዳሜ ሰርጌ ሊሆን ዛሬ ቅዳሜ church ውስጥ እንዴት እንደምንገባ፣ እንዴት በእሷ በዚህ እንዴት እንደምትመጣ፣ እኔ በዚህ እንደምትመጣ፣ ሚዜዎች ምን እንደሚያደርጉ አጥንተን ጨርሰን ቤት ገብተን እርፍ ስል ተደውሎ ሰርጉ ቀርቷል አሉ። ከዛ በኋላ ልጅቷን ላገኝ አታገኝም አሉ። ባጭሩ ልጅቷን ከዛ በኋላ ያገኘኋት ከ10 ዓመት በኋላ ነው። እኔ ከዛ ከ3 ዓመት በኋላ አገባው። ግን የገጠመኝ ፈተና በጣም ከባድ ነበር።
አስቸጋሪ ነበር። ጠላቴ ሆይ አገኘኸኝ ነው ያልኩት። በዛ ውስጥ ሆኜ ምን understand አደርጋለሁ? ምን አውቃለሁ? 1500 ያውም የቤተክርስቲያን መሪዎች ናቸው የተጠሩት። እኔ ያው ታዋቂም ነኝ፣ መድረክ ላይም ሰው ስለሆንኩ ማለት ነው። በዚህ ውስጥ አሁን ምን ልታስረዳኝ ትችላለህ? ነገር ግን ነገር ካለፈ በኋላ ላይ ልጅቷን አገኘኋት። ይቅርታ ልትጠይቀኝ መጣች፣ አገኘችኝ። ምንድን ነው case ኡ አልኳት። Case ኡ ምክንያቱም የዛን ጊዜ እንደዚህ ሲሆን እናቴ ጠራችኝና ምነው ልጄ ከማንስ በላይ እኔ አልቀርብም ወይ አለች። ምነው አልኳት። ምነው እንዲህ ስትሆን ለእኔ ለምን አትነግረኝም? ምን ሆንኩኝ? እንዴ HIV ስላለብህ ነው አሉ እኮ እየተሰረዘ። ኧረ እኔ የለብኝም፣ ግን ቀጭን ስለሆንኩ ብልም አልተሰማም። በቃ እንዳለብኝ ይቆጠር። እንደገና ቤተክርስቲያን መሪዎች ደግሞ ይሄማ የሆነ ጉድ ሰርተህ ሊሆን ይችላል። ስለዚህ ነገሩ ሳናጣራ አንጸልይ።